አብርሽ፣ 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 ነገሩ ይስተካከላል ብዬ አይደለም እንዴ የተፈጠረው?
በቃ በቃ ተነሳብኝ።
ይሳቅ ምን ሆኖ ነው? አብርሽ፣ አብርሽ፣ አንተ እንዴ እንደዚህ እኮ አይደለም ነገሮች የሚፈታው። አብርሽ ምን ብላው ነው ይሳቅ?
እንዲህ ብላ ነው አለ እንትን አለች። በቃ እሷ ጨክናለች።
ሄርሜላ መልስ ሰጠች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? Like፣ share፣ subscribe ለሁሉም ይድረስ ላስመሳዮች በሙሉ ማለት ነው። እንግዲህ ሄርሜላ ትናንትና በሰራችው ቪዲዮ ልክ እንደ ማስቲሽ አብራ ተከትለው ስትዞር ስታባበለው እንግዲህ ከመግቢያው ላይ እያያችሁ ነው። ዛሬም እንግዲህ መልስ የሰጠችው ምንድን ብላ ነው የፖሰተችው? የራስን ውሃ ስትሸከም እያንዳንዱ ጠብ ዋጋ እንዳለው ትረዳለህ ብላለች። ሴትዮ አንቺ እኮ የሰው ባለትዳር ግዴታ አፍቅሬያለሁ ብለሽ እንደ ማስቲሽ ተጣብቀሽበት ነው። መቼ ነው ግን ከሱ ህይወት የምትወጪው? ሄርሜላ ሲጀመር ደግሞ አንቺ መልስ ትሰጫለሽ እንዴ? መልስ የምትሰጪ ሴት አይደለሽም። እኛ ደግሞ የተናገርንሽ በሰራሽው ልክ ነው። አንቺ ምን እነሱ ጋር አንዘላዘለሽ? ባልና ሚስት ናቸው የተጣሉት አይደለ? መታረቅም ያለባቸው እነሱ ናቸው እንጂ አንቺ ጧት ማታ ከአብርሽ ጋር እየተሯሯሽ የአብርሽን እንባ የምትጠርጊው ማስለሆንሽ ነው ወይስ ቀጥሮሽ ነው? አብርሃም መቼም የአብርሃም ዳይበሮች በጣም በስታችኋል። በጣም ማለት ነው። ባልና ሚስትን ለማለያየት ይችን ደግሞ የሆነች ስዳደግ የሆነችን ሴትዮ ከሱ ጋር እንድትሆን እያላችሁ ነው። እኔ በጣም የሚገርመኝ ገና ገና ያልታሰበ ያልታቀደ ነገር አብርሃም ገና የተደበቀ ነገር አለኝ ሚስጥር አለኝ ስላለ ብቻ ነገሮችን ለማስፋት የምትሯሯጡትን ደግሞ ሰዎች ልንገራችሁ፣ ነብሰ ጡር የሆነችለትን ሰው ይንከባከባት እንጂ አብርሃም ምንም ምን አገባው ይፍታት ተገላገለ ላልሽው እህቴ አንቺ ሲጀመር ምንም የማታቂ ስለሆንሽ ባታወሪ ይሻልሻል። ሲጀመር አብርሃም ብዙ ጥያቄ ብዙ ሰዎች ጠይቁኛላችሁ። አብርሃም የተረገዘው ልጅ የአብርሃም አይደለም ምናምን ለምትሉት ማለት ነው። እና የማን እንዲሆን ፈልጋችሁ ነው? አንዳንዴ ቪዲዮን public እና private ወቁ። ሁልጊዜ አብርሃምና ሩታ ታዲያ private ኣቸውን ይሄው እኛ አልጋ ላይ ተኝተናል እያሉ ጧት ማታ ሊያሳዩአችሁ ነው። ይሄ እኮ የሚሰሩት ስራ እና አብርሃም ስራ እኮ ነው። እናንተ ስራ ፈቶች ደግሞ አንዳንድ ስራ ፈቶች ስራ አታችሁ ስለ ሰው የምታወኩ አላችሁ። ልጁ የአብርሃም አይደለም፣ ይቅርታ አድርጉልኝ። እኔ አብርሃምን ጠላሁት ብዬ ይህንን ያህል ወሬ አላወራም። ልጁ አራት ነጥብ የአብርሃም ነው እና የማን ልታረጉት ነው? አብርሃም አደባባይ ላይ ወጥቶ የኔ አይደለም ብሏል። ገና ለገና ሩታ ስትወልድ እንግዲህ እዩት፣ idea እንዳይጠፋ በቲክቶክም በ social media ም እየተስፋፋ ያለው ርዕስ ዛሬ ምንድን ነው? በቃ አብርሃም ልጁ የኔ አይደለም ብሎ ሀሳብ አስቧል። እናንተ አብርሃም አይምሮ ውስጥ ገብታችሁ አስባችኋል ወይስ ሩታ አይምሮ ውስጥ ገብታችሁ አስባችኋል? እንዳለ ውሸት። ምናለ አንዳንዴ እውነት ነገሮችን ብናወራ እንዴ። አብርሃም እንደ እውነታው ወጥቶ የኔ ልጅ አይደለም አላለም። ሲቀጥል ሩታም አላለችም። እኔ ሩታ ትናንትና እንደ አጋጣሚ ቲክቶክ ገብታ ነበርና ያ ሲሰዳደብ የዋለ ሁላ ሩታዬ አብርሃም ባልሽንም አላህ ይጠብቅልሽ ሲሏት በጣም ነው የሳኩትኝ። በጣም ማለት ነው። አንድ ሰዎች እንሆን፣ ሁለት ሰዎች አንሆን፣ አንከፋፈል። ግሬስ ፋሚሊ በሁለት ስለተከፈለ ነው የምታወሩት ራሱ የጠፋባችሁ እያንዳንዳችሁ ማለት ነው። እና እኔ በጣም በጣም የምታሳፍሩኝ ነገር ምንም ነገሩ ምንም ስለማታውቁ እኮ ነው እንደዚህ የምትሉት። አይ እኔ አልፈርድባችሁም። እና ሄርሜላ ጥግሽን ያዢ፣ ሰላም ይፈጠራል። እህቶች የዜድዬ ሰላም መቼ ነው የሚፈጠረው? ይፈጠራል፣ ጠብቁ ማለት ነው።